ታላቅ የእናቴ ሀብት የሚገባው ለእኔ ነው።
እኔ ነኝ ብዙ ቤተሰብ የያዝኩት። እናቴ ለእኔ ልትሆን ይገባል።
እኔ ነኝ ብዙ ሀብት ያለኝ። እናቴ ለእኔ ልትሆን ይገባል። ኧረ እባክህ ቆይ፣ አንተ ከየት ነው የመጣኸው?
እኔማ ከመጀመሪያው ጀምሮ ከእናቴ ጋር የነበርኩ ነኝ። እናንተ አሁን መታችሁ እናቴ ልውሰዳት ስትሉ ትንሽ አታፍሩም?
እኔ ነኝ እናቴን ማስተዳደር የሚችል ብዙ ሀብት ያለኝ ሰው ነኝ። እናቴን ማስተዳደር እችላለሁ። አሁንም ደግምላችኋለሁ፣ እናቴ ለእኔ ብቻ ነው የምትገባው።
እንደውም ልንገራችሁ፣ ለአንተም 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 ለእኔም አትሆንም። ለማን እንደምትሆን እናያለን።
እናያለን።
ኧረ አሁንስ ተስፋዬ ማን ነው? ኧረ አሁንስ ተስፋዬ ማን ነው? ማን ነው የሚረዳኝ? ልጆቼ እኮ እርስ በርስ ተባልተው ሊያልቁ ነው።
እኔ በካምብሪጅ ዩኒቨርሲቲ በኢኮኖሚክስ ዲግሪን በሃርቫርድ ዩኒቨርሲቲ political science የተማርኩት ለዚህ ጊዜ ለእናቴ መፍትሄ ለመሆን ነው። እኔ እያለሁማ እናቴ እንዲህ አትሆንም። በተማርኩት በእውቀቴ ችግሯን እፈታለሁ። አዎ።
እንደውም የእኔ እናት ለአንተም ለአንተም አትሆንም። እኔ ብቻ በቃታለሁ ለእናቴ።
ከሁላችሁም የበለጠ ለእናቴ ማስብላት እኔ ነኝ። እናንተ አሁን መታችሁ እናቴ ልውሰዳት ስትሉ ትንሽ አታፍሩም?
የሁለታችሁ መኖር ነው በእናቴ ላይ ችግር ያመጣው። ሁለታችሁ መኖር የለባችሁም። እኔ ብቻ በቃታለሁ። እናንተ አታስፈልጓትም።
እስኪ አንዴ ስሙኝ።
ምንድን ነው አንተ ደግሞ ምንድን ነው?
ቆይ ቆይ፣ እስኪ ምን እንደሚል እንስማው። እናንተ እኮ ወንድማማቾች ናችሁ፣ መጣላት የለባችሁ። የአንተ እዚህ ጋር ነው፣ ያንተኛው ደግሞ እዚህ ጋር፣ ያንተኛውም እዚህ ጋር ነው። ስለዚህ አትጨቃጨቁ። ሁላችሁም የራሳችሁን ይዛችሁ አርፋችሁ ቁጭ በሉ። ስለ ሀብትና ስለ እናታችሁ መጨቃጨቅ አቁሙ። ፍትህ ያስፈልጋል። ወደፊት እንጓዝ።
ወደፊት ምናምን ትላለህ። ሂድ እባክህን፣ ሂድ ሂድ ሂድ።
አይ ይቺስ ሀገር ተስፋ ምንድን ነው? አይ እኔ እንኳን በእውቀቴ ልረዳት አልቻልኩም። አይ።
አይ ይህን ሁሉ ሀብቴን ከፍዬ ያስተማርኩት ልጄ ከሱም እንኳን መፍትሄ አጣለሁ። አሁን እሺ ምንድን ነው እድሌ? እስቲ ከስሙኝ ሄጄ ልጠይቃቸው። እባካችሁ ልጆቼ አንድ ሁኑ። እኔ የምደሰተው አንድ ስትሆኑ ነው ልጆቼ። እባካችሁ አንድ ሁኑ። እኔን አታሳዝኑኝ ልጆቼ። እባካችሁ አንድ ሁኑ።
አይደለም እናቴ፣ እኔ እሻልሻለሁ። እነሱን ታያቸው። እኔ ብቻ በቃሻለሁ እናቴ።
እማ እኔ ነኝ ከሁሉም የበለጠ ማስብልሽ። እኔ በቃሻለሁ። እኔ ብቻ።
እማ እኔ ብቻ ነኝ ብዙ ሀብት ያለኝ። እኔ አስፈልግሻለሁ። እኔ ብቻ ነው የምበቃሽ።
ተውኝ በቃ። እኔ እናታችሁ 9 ወር ተሸክሜ ያሳደግኳችሁ ጡቴን አጥብቼ እንደዚህ እንድትሆኑ ነው ልጆቼ ሳይሰለቸኝ የተሸከምኳችሁ። ፈጣሪያችሁ ሊጎበኛችሁ ይመጣል። ያኔ ታዲያ እንዲህ ተበታትናችሁ ቢያገኛችሁ እናንተን ተደስቶ ከመባረክ ይልቅ ይቆጣል፣ ይቀጣችኋል። ልጆቼ እባካችሁ አንድ ሁኑ፣ እባካችሁ ልጆቼ።
አይደለም እናቴ፣ እኔ እሻልሻለሁ። እነሱን ታያቸው እናቴ።
እማ ከሁሉም የበለጠ እኮ ማስብልሽ እኔ ነኝ። እኔ እሻልሻለሁ።
እማ እኔ ብቻ እኮ ነኝ ብዙ ሀብት ያለኝ። እነሱ አያስፈልጉሽም። እኔ በቃሻለሁ። ታይ እኔ እሻልሻለሁ።
በቃ ተውኝ። ወይኔ እድሌ ምንድን ነው? አሁን ምንድን ነው ማረገው? ነይ እስቲ ልጄ ነይ። እስኪ ለዛች ታላቅ የአሜሪካ ደውዪ። መቼስ እሷ አይደላት ናት ያለሁበት ችግር አልታያትም፣ እየረዳችኝም። እስኪ ደውዪ ልጄ።
እሺ እናቴ። Hello, Miss America.
Hello, how are you, my sister?
We're not fine here.
What can I help you?
We're in a conflict. Please help us.
Please wait a minute.
She's in a very complex.
Sorry, your problem is so complicated. I can't help you. If you can't find another ways. Bye.
Thanks. እናቴ እሷ ያለችው ችግራችሁ በጣም ከባድ ስለሆነ እና ውስብስብ ስለሆነ ልንረዳችሁ አንችልም፣ ሌላ መንገድ ፈልጉ አለች።
ምን ምንድን ነው የምትይው? ኧረ አሁንስ ተስፋዬ ማን ነው? ማን ነው የሚረዳኝ? ልጆቼ እኮ አይኔ እያየ እርስ በርስ ተባልተው ሊያልቁ ነው። ወይኔ።
አሀ አንድ ሀሳብ መጣልኝ እናት ኢትዮጵያ።
ምን አለ ልጄ፣ አሁን እኮ ተስፋ ቆርጠናል። ምንም እድል የለንም።
ያ ወንዱ ልጅሽ እንደውም ብዙ ጊዜ እግዚአብሔር እግዚአብሔር የሚለው እንደውም ዳዊት።
አ ዳዊት። እሺ ምንድን ነው የምትይው ልጄ?
ብዙ ጊዜ እኔ የምሰማው የእኔ አምላክ እንኳን የኢትዮጵያን ችግር አይደለም የዓለምንም ችግር ይፈታል ሲል ነው የምሰማው። በዚህ
እሺ ልጄ ቀጥይ እስቲ።
አምላኩ ትክክለኛ ከሆነ ችግራችንን እንንገረውና እኛን ከዚህ ጉድ ያውጣን። በቃ ትክክለኛም ካልሆን በቃ አንድ ላይ ተያይዘን መውደቃችን ነው።
እሺ በቃ ልጄ እድላችን እንጠቀምና ሂጂ ጥሪው ይጠራ ልጄ።
ዳዊት እናት ኢትዮጵያ ትጠራለች።
እሺ እህቴ። ሰላም ለአንቺ ይሁን እናቴ ኢትዮጵያ።
ደህና ነኝ ልጄ። እኔ የምልህ።
አቤት እናቴ ኢትዮጵያ።
እኔ እህቶች፣ ወንድሞች፣ ጎረቤቶች ተስፋ ርቆን ደስታ ቆርጠን ባለንበት ሁኔታ ያንተ ደስተኛ መሆንና ሰላማዊ መሆን ምን የሚሉት ነው? ወይስ ችግራችን ሳይገባ ቀርቶ ነው ልጄ?
አይደለም እናቴ ኢትዮጵያ፣ እኔ አንቺ ወንድሞቼ ያለንበት ችግር ከማንም የበለጠ ይገባኛል፣ ህመሙም ይሰማኛል። ለዚህ ነው ከአምላኬ ፊት ፈውስ እንዲያመጣልን በእንባዬ የምማጸነው። ምንም ችግራችን ውስብስብና አሳሳቢ ቢሆን ምንም ችግራችን አሳሳቢና ውስብስብ ቢሆን በፍጹም ተስፋ አልቆርጥም።
ምን?
አዎ አዎ እናቴ፣ ምክንያቱም ይህንን ዓለም የፈጠረ ሁሉን ማድረግ የሚችል አምላክ በሰማይ አለ።
እጆችሽን ልጄ፣ ድሮም እኮ ያንተ ንግግር እርፍ ያደርገኛል። እሺ አሁን ልጄ ምን አድርጉ ነው የምትለኝ?
እኔ አንቺ እናቴ፣ ወንድሞቼ እዚህ ያለን ሁላችንም ወደ እግዚአብሔር እጆቻችንን እንዘርጋ፣ እንጩ፣ እሱም ጸሎታችንን ይሰማል።
እሺ ልጄ፣ እነዛ የሚጣሉት ወንድሞች ምን ሊሆኑ ነው?
አታስቢ፣ እዚህ ያሉት ወንድሞቼ ነፃ ይወጣሉ።
እሺ ልጄ ና እንንበርከክ። ና እስቲ ምሁሩ ልጄ፣ አንተም እግዚአብሔር መፍትሄ አጥቷል። አንተ መፍትሄ አጥቷል። እግዚአብሔር በአንተ ላይ መንገስ አለበት።
ጻድቅና ቅዱስ የተባረከ ጌታ ኢየሱስ አባቴ ሆይ እንጠራሃለን። የእርዳታ ረጂ አንተ ነህ። እባክን ለኢትዮጵያ እጆችን ዘርጋ። እባክን እርዳን። ከኃጢአታችን ተጸጽተናል፣ ይቅር በለን። እባክን አባቴ፣ እዚህ ወንድም ለወንድም እህት ለእህት ተጣልተዋል እና አቤቱ ይቅርታ እንላለን። የኢትዮጵያን ሕዝብ አስብ፣ አስብ አባቴ፣ አስብ፣ አስብ። አሜን። ክብር ለሱ ነው የሚገባው። ጸልዩ።
ልጆቼ ወንድሜ ወንድሜ ልጆቼ።
ኢትዮጵያ እጆቿን ወደ እግዚአብሔር የምዘረጋበት ቀን ደርሷል።
በዘላለም ፍቅር አዳንከኝ፣ ስምህ ስጠራ ያስደስተኛል፣ ምስጋና መዝሙርን ሞላኛል ፍቅር።
ስሜ ኬዛ ይባላል።
ስሜ ሳሮን ታዘባቸው ይባላል።
አሁን የምናቀርብላችሁ
ስለ ኢየሱስ ድንቅ ነገር።
በኬሚስትሪ ያለምንም የኬሚካል ውህድ ውሃን ወደ ወይን ጠጅ የቀየረ።
በፊዚክስ ወደ ሰማይ ሲያርግ የምድር gravity ያልሳበው።
በኢኮኖሚክስ በሁለት ዓሳና በአምስት እንጀራ 5000 ሰው አብልቶ ያተረፈ።
በ medicine በምድር ላይ መድኃኒት የሌላቸውን በሽታዎች እስካሁን ድረስ በመፈወስ የታወቀ።
በሕግ እውነተኛ ዳኛ ኢየሱስ በድንጋይ ሊወግሯት የነበረችዋን ሴት ያስጣላት።
በ social life ከልጅነቱ ጀምሮ ለቤተሰቡ ታዛዥ፣ በጎረቤቱም የተወደደና የተከበረ።
በሃይማኖት እንደሱ ያለ አስራቱንም ትእዛዝ ያደረገ በምድር ላይ የሌለ፣ በአጠቃላይ በምድር የሌለ
እንደዚህ አይነት ሊቅ ምሁር አዳኝ ታይቶ አይታወቅም።
እናመሰግናለን።
የተነሳው ደግሞም የሚመጣው።
ሻሎም ሻሎም ቅዱሳን ወንድሞቼ፣ ሰላም ለእናንተ ይሁን። ነቢይ ታምራት ነኝ ከኢትዮጵያ። በኢትዮጵያና ከኢትዮጵያ ውጭ ያላችሁ ቅዱሳን ወንድሞቼ ሰላም ለእናንተ ይሁን። ዛሬ መቼስ ትልቅ የምስራች ይዤላችሁ የመጣሁት ከምጥ ያረፍንበት እግዚአብሔር ደግሞ ደስ ያሰኘን ጊዜ ስለሆነ ብዙዎቻችሁ በኢትዮጵያም ያላችሁ ከኢትዮጵያም ውጭ ያላችሁ partner ኦች ከኛ ጋር አብራችሁ ስተጉ የነበራችሁ በአጠቃላይ በእውነት ልዑል እግዚአብሔር ይባርካችሁ። ቅዱሳን ወንድሞቼ እግዚአብሔር ይባርካችሁ። ለረጅም ጊዜ ስንጸልይበት የነበረውና ደግሞም ስናምጥበት የነበረውን የቦታ ግዢ እጅግ ያማረ ቦታ አስፓልት ዳር ላይ እዚሁ ከ church ኣችን አጠገብ በጣም ምርጥ ቦታ ላይ እጅግ ሰፊ የሆነ ቦታ ገዝተናል። እንግዲህ በ screen እንደምትመለከቱት እንደምታዩት መሪ አስፓልት ዳር ላይ እንግዲህ በጣም ትልቅ ቦታ እጅግ ሰፊ የሆነ ቦታ እግዚአብሔር ሰጥቶን ያንን ግዢ አድርገናል። በእግዚአብሔር እርዳታ በእግዚአብሔር ምሕረት በብዙ ቦታ ላይ ስትረዱን የነበራችሁ አብራችሁን የቆማችሁ ከኢትዮጵያ ውጭ ያላችሁ በሀገር ውስጥም ያላችሁ እንዳሳየናችሁ እጅግ church ኣችን በጣም አጨናናቂ ሁኔታ ላይ ነው ያለነው እና overflow ሆኖ ፎቁ ምኑ ህንፃው ጠቅላላ ሆኖ እጅግ አስቸጋሪ ጊዜ ነበርን። አሁን ግን በጣም ሰፊ ቦታ በእግዚአብሔር ምሕረት አስፓልት ዳር መሪ ላይ ወደ መገናኛ ከመገናኛ ስትመጡ ወይም ከሀያት ስትመጡ ያለውን ዋና አስፓልት ይዛችሁ መሪ ላይ የባቡር መውረጃ ላይ እዛ ላይ አስፓልት ዳር ላይ እንግዲህ በጣም ትልቅ እንግዲህ ቦታ ሰጥቶናል ማለት ነው። ሰው ሁልጊዜ እዚህ አምስተኛ ፎቅ ላይ ያለ ነው። እናቶችን ሲታመሙ ተሸክሞ ያወጧቸዋል። አባቶችን ተሸክሞ ያወጧቸዋል። አንድ ጊዜ በተለይ እንደውም እንባዬ የመጣበት ቀን ምንድነው? እኔም ድንገት ደረስኩኝ። ጠዋት ነው የመጣሁት። በጠዋት ነው ይዘው የመጡት። በመኪና አደጋ የተሰባበረ ቃሬዛ በሚመስል ነገር ዘመናዊ እቃ እንዲህ ተሸክመውት ማለት ነው። እንደዚህ አድርገው ሲወጡት ሰውየው እያቃሰተ፣ እስቲ እንደ አገልጋይ እንደ ቤተክርስቲያን መሪ ሆናችሁ ያን ስትመለከቱ ምን ይሰማቸዋል? ምን ይሰማቸዋል? ከፍተኛ ሀዘን ነው የሚሰማው አይደል? ጌታ ሆይ ምን ነው ትላላችሁ። እና አባቶች ሲወጡ እየታገሉ ይወጣሉ። እድሜያቸው ከፍ ያሉ እድሜያቸው 80 70 ከዛም 90 የሆኑ ሰዎች ሁሉ ይወጣሉ እና ተሸክመው ሲወጡ በጣም እንቸገር ነበረ። አሁን ግን በጌታ እርዳታ ያው ካርታው አሁን አይዟችሁ፣ ስትፈልጉ የአባታችሁ ቤት ነው ታድራላችሁ። የአባታችሁ ቤት ነው። በጣም ይገርማችኋል። አንዳንዴ ታፔላውን ሳነቅል ከብዙ ሀገር ይመጡና ደጅ ላይ ከገጠር የሚመጡ ሚስኪኖች ግን ምንም ነገር የሌላቸው መጥተው በቃ በረንዳ ላይ እንደር ይላሉ።
ከጭንቀታችን የተነሳ ሆቴል እንፈልግና ብዛት ስላላቸው ቀነስ አድርገን ከራሳችን ከፍለን፣ አቅም ስለሌላቸው ከፍለን እናሳድራቸዋለን። በተለይ አርብ አርብ ዕለት ብዙ ጊዜ እንደዚህ አድርገናል። አሁን ግን የአባታቸው ቤት ነው። ያው አሁን እዛ ላይ የፈውስ ፕሮግራም ስናደርግ ትልቅ church ነው የምንሰራው። ለታመሙ ሰዎች መጀመሪያ የሚጸለይበት አልጋ ሁሉ እናደርግላቸዋለን። ታያለሽ። ለብቻ ውጭ ላይ የሚደረግላቸውን ታያላችሁ። ለዚህ church አብረው የቆሙ በርካታ፣ እኔ ምንም አልልም፣ ልዑል እግዚአብሔር ይባርካችሁ እላለሁኝ። ቤተ ክርስቲያናችን ስላሳረፋችሁ፣ እንደ መሪ ደግሞ እኔን ስላሳረፋችሁ ብዙዎቻችሁ ልዑል እግዚአብሔር ይባርካችሁ። እና ትልቅ የሆነ በአስቸኳይ በፍጥነት ትልቅ የ church ን ቦታ እንሰራበታለን። ትልቅ parking አለው። በውጭም በግቢ ውስጥም ትልቅ parking ያለው ነው። እስቲ በጣም የደስታችን ቀን ነው። ለ House of Holy Spirit International Church ወይም ለ Holy Spirit TV የደስታ ቀን ነው እና በጣም ደስ ብሎኛል። እንግዲህ በእግዚአብሔር ምሕረት ይህንን ሰፊ ቦታ አግኝተናል። ትንሽ ላስጎብኛችሁ። በጣም የእግዚአብሔር ምሕረትና ቸርነት ተመልከቱት። በጣም የእግዚአብሔር ምሕረትና ቸርነት ተመልከቱት። እሺ፣ እግዚአብሔር የተመሰገነ ይሁን። እንግዲህ የምታዩትን ይህን ሰፊ እግዚአብሔር በምህረቱ ሰጥቶናል፣ ገዝተነዋል። እንግዲህ ይህን ሁሉ በአገር ውስጥም ከሀገር ውጭም ያላችሁ እግዚአብሔር ይባርካችሁ። በአሜሪካ፣ በካናዳ፣ በአውሮፓ ያላችሁ ልዑል እግዚአብሔር ይባርካችሁ። በአረብ ሀገር፣ በኢትዮጵያ ያላችሁ ወንድሞች እግዚአብሔር ይባርካችሁ። በ church ኣችን ያላችሁ አባሎች በአስራታችሁ በስጦታችሁ ታማኝ የሆናችሁ ልዑል እግዚአብሔር ይባርካችሁ። እንግዲህ ይህንን እግዚአብሔር የሰጠንን ቦታ በፍጥነት መገንባት አለብን። አሁን እንግዲህ የፍቅር ግዴታ አለባችሁ። ያው እንግዲህ ያያችሁትን የሰጣችሁት ስጦታ ሁሉ እንደተመለከታችሁት እዚህ የሚያክል በጣም ትልቅ እንደምታዩት የፍቅር ስጦታችሁን፣ አስራታችሁን፣ ስጦታችሁን የሰጣችሁት ያው የእግዚአብሔርን ቤት ልንሰራበት ቦታውን ገዝተናል። ከዚህ በኋላ ያለው ከእኛ ጋር አብሮ ሰራተኛ መሆን ትችላላችሁ። አብሮ ሰራተኛ፣ ልዑል እግዚአብሔር ይባርካችሁ። አብሮ ሰራተኛ መሆን ትችላላችሁ። Partner በአሜሪካ ያላችሁ፣ በካናዳ፣ በአውሮፓ፣ በአረብ ሀገር ልዑል እግዚአብሔር ይባርካችሁ። በውስጣችሁ እግዚአብሔር ያስቀመጠውን ነገር ሁሉ ልትሰጡ ትችላላችሁ። በተለይ 1500 ሰው 10,000 ብር መስጠት የሚችል ከሆነ በአጭር ቃል ቶሎ ሰርተን እንጨርሰዋለን ማለት ነው። 5,000 ብር መስጠት የሚችል 3,000 ሰው ካገኘን ማለት ነው ገንብተን እንጨርሰዋለን ማለት ነው። ስለዚህ እግዚአብሔር በረዳችሁ መጠን በምትችሉት ነገር ሁሉ 500 ብር ይሁን 1,000 ብር ይሁን የምትችሉ ሰዎች 50 ሺህም ከትንሽ ጀምሮ መስጠት የምትችሉ ከ100 ብር ጀምራችሁ 50 ሎሚ ለ50 ሰው ጌጡ ሲሆን 50 ሎሚ ግን ለአንድ ሰው ሸክሙ ነው። ልክ እንደዚሁ ሁላችንም አብረን ቃል በገባነው መሰረት ይህንን አብራችሁ እንድትሰሩ በፍቅር እጠይቃችኋለሁ። በተለይ የሰጣችሁ ደግማችሁ ደግሞ ለህንፃው ስራ እንድትሰጡ በፍቅር አበረታታችኋለሁ። ልዑል እግዚአብሔር ይባርካችሁ። በተለይ ልዑል እግዚአብሔር ጤና ሰጥቷችሁ ገንዘብ የሰጣችሁ የባረካችሁ ሰዎች እንግዲህ ተመልከቱ። እንግዲህ የእግዚአብሔርን ቤት ለመስራት እግዚአብሔር እድል ሰጥቷችኋል። በዚህ ደግሞ እግዚአብሔር ይባርካችኋል። ቤታችሁን ይባርካል፣ ልጆቻችሁን ይባርካል፣ ነገራችሁን ሁሉ ይባርካል፣ ይፈውሳል። እግዚአብሔር ታማኝ ነው፣ የማንም ባለዕዳ አይደለም። ካገኛችሁት ከትንሽ ጀምሮ የትኛውም ወጣት የሆናችሁ ልጆች የሆናችሁ ሁሉ እናንተም የግላችሁን የራሳችሁን መስጠት ትችላላችሁ። በፍቅር ሰርተን እንጨርሰዋለን። በተለይ ከውጭ ሀገር ሆናችሁ ለሰዎች ብር የምትልኩ ሰዎች እባካችሁ አካውንት ስላለን በመንግስት ባንክ አካውንት ላይ ማስገባት በቀጥታ ብትችሉ አንደኛ በቃ በቀላሉ ቤተክርስቲያን ትረዳላችሁ። እንደገና ደግሞ በስነ ስርዓት ብርም ሊደርስ ይችላል። ለሰዎች ትሰጡና ሰዎች በትክክል በታማኝነት ብር የማያደርሱ ሰዎች የተለያዩ ሰዎች ሰምቻለሁኝ። ብር ተሰጥቷቸው $1000 ተሰጥቷቸው፣ $2000 ተሰጥቷቸው በትክክል በታማኝነት የማያደርሱ ሰዎች ስላሉ ማለት ነው። እንደው በቃ በጣም ታማኝ ካልሆነ በስተቀር እባካችሁ በጌታ ፍቅር ነው የምጠይቃችሁ። በኦሮሚያ ህብረት ስራ ባንክ ላይ ማስገባት ትችላላችሁ፣ በምታዩት በ screen ላይ። እንደገና ደግሞ በንግድ ባንክ ላይ፣ በብርሃን ባንክ ላይ፣ በምታዩት ላይ እዛ ላይ ባለው ባንኮች ሁሉ በቀጥታ ለኛ ሊደርሰን ይችላል። ልዑል እግዚአብሔር ይባርካችሁ እና ይሄን ቦታ በፍጥነት ሰርተን መውረድ አለብን። ይሄንንም እንድንገዛ እጆቻችሁን ስለዘረጋችሁ እግዚአብሔር ይባርካችሁ። በየትኛውም ዓለም ላይ ያላችሁ እግዚአብሔር ይባርካችሁ። እጸልይላችኋለሁኝ። ከዚህ ጋር ለመተባበር የምትፈልጉ በአጠቃላይ ትንሽም ትልቅም ለመስጠት የምትፈልጉ ልዑል እግዚአብሔር ይባርካችሁ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም እጸልያለሁ። እርግማን በጌታ በኢየሱስ ስምና ስልጣን የተሰበረ ይሁን። ማንኛውም የሰይጣን መንፈስ የተመታ ይሁን። የክፉ መንፈስ የተመታ ይሁን። ጻድቅ የሰማይና የምድር ንጉሥ እግዚአብሔር አምላክ ሆይ በክርስቶስ ኢየሱስ ስምና ስልጣን የክፉ ኃይል የተመታ ይሁን። እቅዱ ለዘላለም የፈራረሰ ይሁን። በየትኛውም ችግር ውስጥ ያሉ እግዚአብሔር አምላክ ሆይ በመንፈስህ ንካቸው፣ በእጅህ ንካቸው፣ በደግነት ንካቸው። የሰማይና የምድር ንጉሥ ጌታ እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ስም ትነካቸው ትዳስሳቸው ዘንድ እግዚአብሔር አምላክ ሆይ እለምንሃለሁ። የእርግማን ኃይሎች ሁሉ በኢየሱስ ስም ይሰበሩ። ሰዎች ሁሉ ነፃ ይውጡ። በክርስቶስ ኢየሱስ የክፉ ምንጭ የደረቀ ይሁን። እቅዱ ለዘላለም የፈራረሰ ይሁን። ጻድቅ እግዚአብሔር አምላክ ሆይ ማንኛውም የታመመ ሰው በኢየሱስ ስም ይፈወስ። እጃቸውን ለዚህ ቤተክርስቲያን የሚዘረጉ ሁሉ ልጆቻቸው ይባረኩ፣ ቤታቸው ይፈወስ። እግዚአብሔር ሆይ በደግነት በታላቅ ጸጋና ቸርነት ባርካቸው። ልዑል እግዚአብሔር ይባርካችሁ። በዘመናችሁ የእግዚአብሔርን ቤት እንደሰራችሁ ታዩታላችሁ፣ ትደሰቱበታላችሁ። እኔም የእግዚአብሔርን ቤት ሰርቻለሁኝ፣ እኔም ለእግዚአብሔር ቤት በቃ እግዚአብሔር ከባረከኝ ነገር ይሄን አድርጌያለሁኝ የምትሉበት ለራሳችሁ መታሰቢያ የሚሆን ነገር በቃ እግዚአብሔር በእናንተ በኩል እግዚአብሔር ይሄንን እንደሰራ አፋችሁን ሞልታችሁ መናገር ትችላላችሁ። ደግሞ ልዑል እግዚአብሔር ታማኝ ነው። ቤታችሁን ልጆቻችሁን ይባርካል። ልዑል እግዚአብሔር ይባርካችሁ።